ጊዜው እንደ አውሮፓውያን አቆጣጠር በ1992 በወርሃ መጋቢት አካባቢ ነበር። በሀገረ ሩሲያ በሴንት ፒተርስበርግ ከተማ ባልተለመደ ሁኔታ አስከሬኖች ከተቀበሩበት እየጠፉ ነው። የሩሲያ ፖሊስ በሚፈጠረው ነገር እጅጉን ግራ ተጋብተዋል። ይልቁንስ እነዚህ አስከሬኖች የሚወሰዱት በማይታወቅ አውሬ ይሆን የሚል ድምዳሜ ላይ ለመድረስ ተቃርበዋል። ነገር ግን እነዚህ አስከሬኖች አንድ የሚያደርጋቸው ሁሉም ሴቶች መሆናቸውና የዕድሜ ክልላቸውም ከ14 እስከ 19 ዓመት መሆኑ ትልቅ ጥርጣሬን ፈጥሮባቸዋል። በዚህም ምክንያት ፖሊስ ከተለመደው አይነት የወንጀል የመመርመር ስርዓት ወጣ ያለ እና የተራቀቀ የወንጀል አነፍናፊ ቡድን ማሰማራት እንዳለባቸው አስበዋል። የሟች ቤተሰቦች በልጆቻቸው ሞት ገና እንባቸው ሳይደርቅ ሌላ ዱብዳ መጥቶባቸዋል። ትላንት መቃብር ላይ አበባ አስቀምጠው ሄደው ዛሬ ሲመለሱ ባዶ መቃብር መመልከት እጅጉን ያስደነግጣል። እንደዚህ አይነቱን ሁኔታ ከባድ የሚያደርገው ምንም አይነት ተጠርጣሪ የሚሆን ግለሰብ መገኘት አለመቻሉ ነበር። በዚህም ምክንያት የሩሲያ ፖሊስ በድብቅ መቃብር ቦታዎች ላይ የሚቀመጥ የደህንነት ካሜራ መግጠም እንዳለባቸው ገብቷቸዋል። ነገር ግን የአስክሬን ስርቆት ሊፈጸም ይችላል ተብሎ የሚገመተው በማታ በመሆኑ የፖሊሶችን ስራ ውስብስብ አድርጎታል። ምክንያቱም በዚያን ጊዜ እንዳሁኑ ዘመን የ night vision ወይም የማታ እይታ ያላቸው የደህንነት ካሜራዎች አልነበሩም። በዚህ ሰዓት ነበር አንድ የስልክ ጥሪ ወደ ፖሊስ አዲስ ፍንጭ ይዞ ከተፍ ያለው። የስልክ ጥቆማውም አንድ ዕድሜው ወደ 30 ዓመት የሚገመት ወጣት ማታ ማታ በሎዛ መታሰቢያ መቃብር ስፍራ አብዝቶ ሲመላለስ መታየቱን የሚገልጽ ነበር። ፖሊስም ጊዜ ሳያጠፋ ወዲያውኑ የዛን ሰውዬ ማንነት ማጣራት ጀመረ። ይህ ግለሰብ በቀድሞ የሶቪየት ህብረት በአስተርጓሚነት የሚሰራ አንቶን ሞስኪቭን የተባለ የታሪክ ምሁር ነበር። ነገር ግን እነዚህን አስከሬኖች ከዚህ ግለሰብ ጋር ምንም የሚያገናኛቸው ነገር አልነበረም። ስለዚህ ፖሊስ አይናቸውን ከአንቶሊ ሞስኪቭን ላይ ማንሳት እንዳለባቸው ተገንዝበዋል። ነገር ግን ከእርሱ ውጪ ሌላ ማንንም ተጠርጣሪ አድርጎ ማየት እጅጉን ከባድ ነበር። ይህ ግራ የሚያጋባው ወንጀል መድረሻ እንደሌለው መንገድ አሰልቺ የሆነበት ፖሊስ ሌላ አንድ የስልክ ጥሪ ደረሰው። ይህም የድረሱልኝ ጥሪ ነበር። አንዲት እናት ልጄ አብዷል፣ በመኝታ ክፍሉ ውስጥ ከሞቱ ሰዎች ጋር አብሮ ተኝቶ አገኘሁት፣ እርዱኝ ይላሉ በድንጋጤና በመረበሽ የተሞላ ድምፅ። የፖሊስ ስልክ ተቀባዩዋ ሴት እኚህን እናት አድራሻቸውን ጠየቀቻቸው። በዚህን ጊዜ ነበር ፖሊስ ይህን ወንጀል ሊፈጽም ይችላል ብሎ ያሰበውን ተጠርጣሪ በቁጥጥር ስር ውስጥ ለማዋል ወደ መኖሪያ ቤቱ ያመራው። ፖሊስም ጊዜ ሳያጠፋ በቦታው ደረሰ። በቦታው የተፈጸመውን ነገር ግን እጅጉን ያስደነግጣል። ይህ አንቶሊ ሞስኪቭን የተባለው ግለሰብ ወደ 20 የሚሆኑ አሻንጉሊት መሳይ ነገሮች ዙሪያውን ከበውት ተኝቷል። እነዚህ ግዙፍ አሻንጉሊት መሳይ ነገሮች በእርግጥም አሻንጉሊት አልነበሩም። የሞስኪቭን እናት እንደተናገሩት የልጃገረዶቹ አስከሬን እንጂ። የሩሲያ ፖሊስም ወዲያውኑ ይህን ግለሰብ በቁጥጥር ስር ውስጥ ያውለዋል። በዚህም ሰዓት ነበር ቃሉን እንዲሰጥ ሲጠየቅ አስደንጋጩን ነገር የተናገረው። የሞስኪቭንም ቃል እንዲህ ይላል። ባደረግኩት ነገር አልጸጸትም፣ እንዲያውም እኮራለሁ። ምክንያቱም እነዚህን ሴቶች እንከባከባቸዋለሁ፣ እንደ ጓደኞቼ ልብስ አለብሳቸዋለሁ፣ እረ ጭራሹንም ሜካፕም ሰራቸዋለሁ። ታዲያ ምኑ ጋር ነው ጥፋቴ? ለቤተሰቦቻቸው ይቅርታ አልጠይቅም። እንዲያውም ልታመሰግኑኝ ይገባል። እናንተ በብርድና በሐሩር ስትጥሏቸው፣ እኔ ግን በቤቴ አስገብቼ አኖሬያቸዋለሁ ይላል። ይህ ግለሰብ በፖሊስ ሲጣራ የአእምሮ ህመም እንዳለበት መረዳት ተችሏል። በዚህም ምክንያት ይህንን ከግምት በማስገባት በአእምሮ ህሙማን ማቆያ ውስጥ እንዲታሰር በ22 ዓመት ተፈረደበት። ይህ ወንጀለኛ በ2020 ይፈታል ተብሎ የወጣ መረጃ ቢኖርም የዚህን ግለሰብ መፈታት ወይም አለመፈታት መረጃው አልተገኘም። ውድ የቃተኛ ቤተሰቦች፣ ይህ ግለሰብ ከእስር ተፈቶ ይሆን?